السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ሂክማ የ YouTube channel ተከታታይ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ያው እንደተለመደው ሂክማ ክፍል 4። ሂኩ ግን አንድ የደበኩሽ ነገር አለ፣ እባክሽ እንዳትቀየሚ አለኝ። እንደ መደንገጥ ብዬ የደበከኝን ለማወቅ እየጓጓሁ ምንድን ነው የደበከኝ አልኩት። ሂኩ እወድሻለሁ፣ አንቺን ማጣት አልፈልግም። እኔ ስትማሪ ጀምሮ እከታተልሽ ነበር። ለትዳር ግን በአላህ ፍቃድ በቴሌግራም በተከፈተ group profile አይቼ አላህ አንቺን እንዳላጣ አመቻቸልኝ። በሂደት አንቺን ይሄው በአካል አገኘሁ። ስለሆነም እወድሻለሁ ብሎ ስጦታ የተጠቀለለ ሰጠኝ። እቤትሽ ሄደሽ ታይዋለሽ ብሎ ከኪሱ ቀይ አበባ ሰጠኝ። እኔም ደስ እያለኝ ተቀበልኩኝ። ያዘዘውን መጥቶ በልተን ጠጥተን ትንሽ ካወራን በኋላ ፀሐይ ወደ መግቢያዋ ስትደርስ መቅሪብ ሶላት ሲደርስ ከዞላ ሆቴል ወጥተን ወደ ቤታችን እንሄድ ብለን ተነሳን። ነይ መኪና ላይ ግቢ ልሸኝሽ ብሎ በያዘው ዶልፊን መኪና ጋቢና ሁኜ ቤቴ አካባቢ ልደርስ ትንሽ መንገድ እንደቀረኝ እንዳጋጣሚ እናቴ እንዳታየኝ ብዬ እቤቴ ሳልደርስ ወረድኩኝ። ለሀይደርም መኖሪያ ቤታችንን በሩቁ አሳየሁት። ከዛም ቻው ደህና ደር ተባብለን ያለምንም መነካካት መጨባበጥ ተለያየን። የሰጠኝን የስጦታ ፌስታል እስከምፈታው እየተጣደፍኩኝ ወደ ቤቴ ገባሁ። ስጦታውን እናቴ እንዳታየው ጥንቃቄ በማድረግ ሳስብ እናቴ ሳሎን መቅሪብ ሶላት እየሰገደች ነበር። ለእኔም ጥሩ ሆነ። እናቴ ፌስታሉ ምንድን ነው ብላ አትጠይቀኝም፣ እየሰገደች ስለሆነ። ቀጥታ መኝታ ክፍሌ ገባሁ። መኝታ ክፍሉን ቆልፌ ቶሎ ብዬ ፌስታሉን ፈትቼ ሳየው የኔ እጅ መሆኑን የሚያስንቅ የእጅ ሰዓት፣ የወርቅ ቀለበት፣ ከኔ ውበት ጋር የሚሄድ አብረን መርጠን የገዛነው የሚመስል የሚያምር ፋሽን ልብስ በወረቀት የተጠቀለለ አለ። በወረቀቱ የተጠቀለለውን ስፈታው ሂኩ ቀለበቱን ተቀበይኝ፣ እወድሻለሁ፣ አንቺን ማጣት አልፈልግም። ለአንዳንድ ወጪ እንዲሆንሽ አብሮ ወረቀቱ ጋር የተጠቀለለ 10,000 ብር አለ። የምፈልገውን አድርጌ እንደ ውለታ እንዳትቆጥሪው ሂኩ፣ እወድሻለሁ ብሎ ጽሁፉ ያበቃል። እኔም ደብዳቤውን እየደጋገምኩ እያነበብኩ የደስታ እንባ ለቀስኩ። ሳላስበው እናቴ መኝታ ክፍሌን ቆረቆረች። እኔም ደንግጬ ብሩንና ስጦታው እቃውን ከአልጋ ውስጥ ደበቅኩት። ቶሎ ብዬ የደስታ እንባዬን ጠርጌ የክላሴን በር ከፈትኩኝ። እናቴም መቅሪብን አትሰግጅም እንዴ አለችኝ። እኔም እረ ሰግዳለሁ ደከም ብሎኝ ነው፣ አሁን ልብሴን ቀይሬ መጣሁ ማሚ አልኳት። እናቴም እሺ ብላ ከመኝታ ክፍሌ ወጣች። ከዛም የስጦታ እቃዎቹንና ብሩን የራሴ ቁም ሳጥን ውስጥ አስገብቼ ቆለፍኩኝ። ከዛ የለበስኩትን ልብስ ቀይሬ ሂጃብ ለብሼ መቅሪብን ሰግጄ ዳታዬን አብርቼ ቀጥታ ቴሌግራም ስገባ ኦንላይን አገኘሁት። በጣም አመሰግናለሁ አላህ ይስጥልኝ ብዬ ያመሰገንኩት። እሱም ቆጣ ብሎ ይሄ ለአንቺ ሲያንስሽ ነው የኔ ፍቅር፣ እንደ ውለታ እንዳትይዥው፣ ስለዚህ ወሬ እንዳትደግሚ ብሎ ነገረኝ። እኔም እሺ ብዬ ሌላ ወሬዎች ማውራት ጀመርን። ተገናኝተን በአካል ከተዋወቅን በኋላ ማን ፈቅዶ እንደሰጠው ወይም እንደሰጠኝ ባይታወቅም የኔ የኔ እየተባባልን ማውራት ጀመርን። የፍቅር ቃላቶችን መለዋወጥ ጀምረናል። ሂኩ በዲኔ ጎበዝ የነበርኩት ኢማኔ በአንዴ ወረዴ። ትምህርቴንም ተዳከምኩ። ጓደኞቼን አልነገርኳቸውም። Surprise ላደርጋቸው አስቤ ትምህርቴን እንደጨረስኩኝ ሚዜ ሁኑኝ ልላቸው አሰብኩ። ከትምህርት ስመለስ ከጓደኞቼ ጋር መሄድ አቆምኩ። ብቻዬን እሆናለሁ።
ይደውሉልኛል። እያወራሁ ወደ ቤት እሄዳለሁ። ግን ሁሌ ማታ ማታ ስደውልለት አያነሳም ነበር። እሱም ማታ ማታ አትደውይ ቤተሰብ ጋር ስለምሆን ለማንሳት አይመቸኝም ይለኛል። ግን ሁሌም ማታ ማታ በቴሌግራም በሚያምር የፍቅር አገላለጽ እየገለጸልኝ የፍቅር ግጥም ሲገጥምልኝ ራሴው ጋር እያመሳሰልኩ እደሰት ነበር። በጣም ደስ እያለኝ አወራሁት። የፍቅር ግጥም ሲገልጽልኝ ገጣሚ ነህ እንዴ ስለው፣ እረ ግጥም ጽፌ አላውቅም ግን የአንቺን ውበት ግጥም ጸሐፊ አረገኝ ይለኝ ነበር። እንዴ እያወራን ሳላስበው ያልጠበኩት ጥያቄ ጠየቀኝ። እንዳፈቀርኩት ሲያውቅ ተገላልጠሽ ያለ ክሬም ፎቶ ላኪልኝ ማለት ጀመረ። እኔም ኒካህ እኮ የለንም እንዴት ተገላልጬ ልካለሁኝ አልኩት። ውዴ ትንሽ ወራት ብቻ ስጭኝ፣ ከዛ በኋላ አብረን እንኖራለን። እስከዛ ግን ራሴን ላዘጋጅ፣ አንቺ መተሽ እንድትቸገሪብኝ አልፈልግም። ንግስት አድርጌ ነው የማኖርሽ። እስከዛ ግን የምፈልገውን ነገር አትከልክኝ እባክሽ። ወይስ አታምኝኝም? እኔን በፍቅራችን እምነት ይኑርሽ። ከአንቺ የምፈልገው ተጋብተን 10 ልጆች እንደምንወልድ አለኝ። አምናሃለሁ፣ ደግሞም ስለወደድኩህ እንጂ ማንንም እንዳንተ ቀርቤ አውርቼ አላውቅም አልኩት። በቃ ቃል እንግባ ሁለታችንም ላንለያይ፣ አንቺ ከኔ ውጪ እኔ ከአንቺ ውጪ ላላይ ሲለኝ በአላህ ስም ምዬ ቃል ገባሁለት ላልለየው፣ እሱም ቃል ገባልኝ። እሺ ከተስማማን የምንፈልገውን ነገር የምንፈልገውን ሁሉ እናደርጋለን። እንዴት አላህ የከለከለውን ነገር ታደርጊያለሽ? አላህ አታስቆጪ ይለኛል። እሺ ከተስማማን የምንፈልገውን ሁሉ እናደርጋለን ሲለኝ ልቤ ለሁለት ተከፈለ። አንዱ ልቤ እንዴት አላህ የከለከለውን ነገር ታደርጊያለሽ? አላህን አታስቆጪ ይለኛል። በአንዱ ደግሞ ይህ እኮ በአንቺ አልተጀመረም፣ ደግሞ ቃል ገብቶልሻል። አለባበሱ፣ አወራሩ፣ አደቡ የምፈልገው የምመኘው አይነት ሰው ነው። ሙስሊም ነው፣ አላህን ይፈራል፣ አይጎዳሽም ይለኛል። የቀራሁት ቁርአንና ሀዲስ ረስቼ የሸይጣንን ጥሪ እየተከተልኩ ይመስለኛል። አሁን እሱ ጋር የፍቅር ግንኙነት ልጀምር አልጀምር እያልኩ ሁለት ልብ ሆኛለሁ። ሂክማ የፍቅር ህይወት ትጀምር ይሆን? በቀጣዩ ክፍል 5 እናያለን። ከወደዳችሁት ያስተምራል ብላችሁ ካሰባችሁት like፣ subscribe እንዲሁም share በማድረግ ያበረታቱን። ኢንሻአላህ ቀጣይ ሂክማ ፍቅር ትጀምር ይሆን? የፍቅር ህይወት ትጀምር ይሆን አትጀምር ይሆን? እስኪ በ comment አስቀምጡልኝ ማለት ነው። ኢንሻአላህ ቀጣይ ክፍል 5 ይዤ እቀርባለሁኝ። የዛሬን እዚህ ላይ አበቃለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።